አብይ አህመድ ዛሬም ከተለምዷዊ ዲስኩሮች ጋር ውሏል። ሀገሪቱ ተስፋ እንደሌላት ታይቷል። ዝርዝሩን ይዘናል። የብልጽግና ወታደራዊ አዛዥ ሙሉ ኃይሉን ይዞ ፋኖን ተቀላቅሏል። አገዛዙ ተደናግጧል። መረጃውን ትሰሙታላችሁ። የነፃ መሬት ተዋጊዎች የተሰኙ ኃይሎች ተፈጥረዋል። በኢትዮጵያ ሌላ ስጋት ተፈጥሯል። የመረጃችን አካል ነው። በጎጃም ለፋኖ ልጆቹ ከባድ መሳሪያ ገዝቶ የሰጠው ማህበረሰብ እያነጋገረ ነው። በቆይታችን ታዳምጡታላችሁ። ብልጽግና ሀገሪቱን ወደ ቁልቁለት ይዟት መገስገሱን ቀጥሏል። የአማራ ህዝብ ይሄኛውን የውድቀት መንገድ ለማስቆም እየታገለ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን ሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ የቴሌግራም ቻናል ተቀላቀሉን። አብይ አህመድ በተለመደው ብልጽግናዊ ፌዛቸው ቀጥለዋል። እንደተለመደውም የጦርነት ነጋሪት ሲጎስሙ ውለዋል። የትግራይን ሰዎች ወየሁላቸው አይነት ማንገራገሪያ አቅርበዋል። ያልተጨበጡ ጥያቄዎች አየሩን የያዙበት፣ አብይ ሆይ በሳምንት ውስጥ ባለወደብ አታደርገንም ወይ የተባሉበት፣ ጠንካራ ጥያቄዎች በዝምታ የተዘለሉበት የፓርላማ ውሎ ነበር። ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ያለው የሰላምና የጸጥታ ችግር ዋነኛው መንስኤ የተሳሳተ የፖለቲካ አመለካከት ነው ሲሉ ተደምጠዋል። እንዲህ ያለው የተበላሸ የፖለቲካ ሀሳብ የሚፈለፈለው ከብልጽግናው መንደር መሆኑን ግን ለመግለጽ አልደፈሩም። አንደኛው ኢትዮጵያ ውስጥ ያለው የስንፍና ፖለቲካ የወለደው ችግር ነው ቢሉም ከብልጽግና አመራሮች የበለጠ የስንፍና ልዕልና ላይ የደረሰ ሰብ አለመኖሩን ግን አልገለጹም። ሰነፎች ስራ አያውቁም፣ ስራ አይወዱም፣ ስራ አይሰሩም። አንድ ሰው ስራ ካልሰራ ደግሞ አልተማረም ማለት ነው ሲሉ የተደመጡት ጠቅላይ ሚኒስትር አባባሉ እሳቸውን እንደሚመስል ግን የሚነግራቸው አልነበረም። በስራ ተመንዝሮ የሚገኝ እውቀትና ልምድ ነው ሰውን አዋቂ የሚያሰኘው ቢሉም የእሳቸው ድንክ ልምድ ሀገሪቱን ወደ ቁልቁለት መውሰዱን ግን የመሬት ላይ ሀቅ ነው። አብይ አህመድ አሊ ሲቀጥሉም በእኛ ሀገር አርሶ አደር፣ አርብቶ አደር፣ ላብ አደር አለ፣ አሁን ደግሞ አውርቶ አደር ተጨምሯል ይላሉ። ባለፉት 7 ዓመታት ከፓርላማ እስከ አደባባይ፣ ከአዳራሽ እስከ አሽቃባጭ ሚዲያዎች እየወጡ እያላዘኑ የኖሩት ሰው የአውርቶ አደሮቹ ቁንጮ ናቸው። ካላጋጩ ገበያ አያገኙም ያሏቸው እነማን እንደሆነ ባይታወቅም በኢትዮጵያ ሰማይ ስር የሚታወቀው እውነት ግን የበሻሻው ተወላጅ የ4 ኪሎ ባለ ጊዜ ጦርነት ካልከፈቱ ስልጣን ያላቸው እንደማይመስላቸው ነው። ሰነፍ ፖለቲከኞች ስራ ሳይሰሩ አገልግሎት ሳይሰጡ መብላት የሚፈልጉ ናቸው ቢሉም ሀገሪቱ የገጠማት ግን የኢኮኖሚ መበላት ብቻ ሳይሆን አስከፊ የሰው ልጅ መንግስታዊ መበላት ነው። ይህ ከጠቅላይ ሚኒስትሩ ተሰውሮ ሳይሆን የስልታዊ አምባገነንነቱ ባህሪ ነው። ክላሽ ካነገትኩ ፍላጎቴ ይሳካል ብለው የሚያምኑ፣ በህዝብ የተመረጥን መንግስት በኃይልና በወሬ እናፈርሳለን ብለው የሚያምኑ፣ በመግደል መሸነፍ እንጂ ማሸነፍ እንደሌለ የማያምኑ ናቸው ያሉት የኦነጉም የኦህዴዱም መሪ የብልጽግናውም የኢህአዴጉም ቁንጮ ሰው እሳቸው በጠቅላይ አዛዥነት የሚመሩት ኃይል ግን በህዝብ ላይ አዝምተው እየገደሉ ነው። የእሳቸው መግደል የመሸነፍ ነውን የሚል ጥያቄ ያስነሳል። በአንዳንድ አካባቢዎች ትምህርት አትማሩ፣ ማዳበሪያ አትውሰዱ ብለው ሰዎችን የሚገድሉ ሰዎች ካሉ ይህ እኩይ ዓላማ ነው ቢሉም ለመልእክቱ ግን ከእሳቸው የቀደመ ባለጉዳይ የለም። አቸፈር ወንድዬ አገዛዙ ጋር የሚያደርገውን ትንቅንቅ ቀጥሏል። የጎጃም አገው ምድር ሶስተኛ ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ ሰርጎ ገቦች ወይንም መች ኃይሎች ጭንባ ከተማ ሰርገው በመግባት በአጭር ሰዓት ድንቅ ኦፕሬሽን ሰርተዋል። በዚህም መሰረት አየነው ገነት የተባለ የጭንባ ቀበሌ አስተዳዳሪ፣ ጓሌ የተባለ ሚኒሻ፣ አራት መከላከያ በኦፕሬሽኑ እርምጃ ተወስዶባቸዋል። ቁጥሩ በውል ያልታወቀ ሚሊሻ ብትንትኑ መውጣቱን የጎጃም አገው ምድር ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ይበልጣል የእውነቱ ገልጿል። ግዙፉ ባህር ዳር ብርጌድ ደግሞ ዘመቻ ሻለቃ ምህረት መንጌ የሚል ዘመቻ ጀምሯል። ጢስ አባይ ላይ ጠላት ድባቅ ተመቷል። የተመታው ከፍተኛ አመራር በቅጥል ስሙ ሻሾ በመባል የሚታወቅ ሲሆን የሻለቆች ጥምር ውጊያ በማድረግ ጢስ አባይ ሻለቃ፣ ደጉ በላይ ሻለቃ፣ ጌታቸው ማንደፍሮ ሻለቃና በላይ ዘለቀ ሻለቃ በጠላት ኃይል ላይ አካላዊና ቁሳዊ ጉዳት ማድረስ የተቻለ ሲሆን ስስ ብልት በደንብ በማጥናት ወታደራዊ የብርጌድ ጠበብት የጦር አመራሮች አርበኛ ገደፋውና ምክትል ጦር አዛዥ ቻላቸው እንዲሁም የብርጌድ ዘመቻዎች አርበኛ ቢንያምና ይችላል ወይም ቫሌንሺያ በመሩት ኦፕሬሽን በቂ ክትትል በማድረግ ከጠዋት 11 ሰዓት ተኩል የጀመረው ውጊያ እስከ 5 ሰዓት ተኩል ድረስ ከፍተኛ ትንቅንቅ በማድረግ የጠላት ኃይል ላይ ከፍተኛ ጉዳት በማድረስ ጠላት እንደ ቅጠል የረገፈ ሲሆን 28 አድማ ብተናና ሚሊሻ የተደመሰሰ ሲሆን ከ30 በላይ በርካቶችን ቁስለኛ ማድረግ ተችሏል። ሌላኛው ከገብርኤል ቆሸ ወደ ሳሊ ዋርካ ሲንቀሳቀስ የነበረውን ጠላት በደፈጣ የደጉ በላይ ሻለቃ አናብስቶች 5 ሙትና 12 ቁስለኛ አድርገውታል። ጠላት በደረሰበት ከፍተኛ ምት አስከሬንና ቁስለኞችን ለማንሳት ከ10 በላይ ተሽከርካሪ ከባህር ዳር በመጨመር በዙ 23 ሽፋን በመስጠት እየደበደበ አስከሬን በማንሳት ላይ ይገኛል። ጠላት በደረሰበት ኪሳራ የፋኖን ምት መቋቋም ሲያቅተው ንጹሐንን እየገደለ እንደሚገኝ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ ገልጿል።
የሻምበል አዛዡ ከነሙሉ አጃቢዎቹ ፋኖን መቀላቀሉ ተሰምቷል። በአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ስር የሚገኘው ግዙፉ ላስታ ጀነራል አሳምነው ጽጌ ኮርና የእዙ ልዩ ዘመቻ ኃይል በጋራ በመሆን ሰሞኑን በላሊበላ ከተማ ዙሪያ በወሰዱት የጸረ ማጥቃት እርምጃ በአገዛዙ ወታደሮች ላይ ከባድ የሆነ የሰብአዊና ቁሳዊ ውድመት መድረሱ ታውቋል። በዚህም በአገዛዙ ሰራዊት በኩል በተፈጠረ ድንጋጤና ጭንቀት የተነሳ ከፍተኛ ወታደራዊ አዛዦችን ጨምሮ በርካታ የመከላከያ ሰራዊት አባላት ፋኖን እየተቀላቀሉ ይገኛሉ ተብሏል። ሌተናል ጀነራል አሰፋ ቸኮል በሚመራው በሰሜን ምስራቅ እዝ 61ኛ ክፍለ ጦር 3ኛ ሻለቃ ስር የአንድ ሻምበል አዛዡ መቶ አለቃ መብሬ ይግዛው አቸነፍ ከነሙሉ ትጥቁና አጃቢዎቹ የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና የሚገኘው ላስታ ጀነራል አሳምነው ጽጌ ኮርን መቀላቀሉ ተሰምቷል። የሻምበል አዛዡ መቶ አለቃ መብሬ ፋኖ ወዳለበት ቀጠና ሲደርስ የቀጠናው ፋኖ ወታደራዊ አማካሪ የሆነው ኮሎኔል ሞገስ ዘገየና የእዙ ልዩ ዘመቻ አዛዡ አርበኛ ተሾመ ፈንታዬ፣ የላስታ ጀነራል አሳምነው ጽጌ ኮር አዛዥ አርበኛ 50 አለቃ ወንድሙ ማሩና የኮሩ ዘመቻ መሪ አርበኛ ታዘቦ ሻምበል እንዲሁም ሌሎች የኮሩ ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎለታል። መቶ አለቃ መብሬ ገዢው የብልጽግና ቡድን በሕግ ማስከበር ስም በአማራ ሕዝብ ላይ በሚፈጽመው ግፍና በደል እንዲሁም ሰሞኑን ላሊበላ ከተማ ዙሪያ በተደረገው ውጊያ በደረሰባቸው ኪሳራ ፋኖን እንዲቀላቀል እንደተገደደ ገልጿል። በተደረገለት ደማቅ አቀባበል የተሰማውን ልባዊ ደስታ የገለጸው የሻምበል አዛዡ ሌሎች የመከላከያ ሰራዊት አዛዦችና አባላት አገዛዙ በአማራ ሕዝብ ላይ እያደረሰ ያለውን ግፍና መከራን በመቃወም ከፋኖ ጎን እንዲሰለፉ ጥሪ አቅርቧል። በጎጃም የደንበጫ ወረዳ ማህበረሰብ ለኢንጂነር ክበር ተመስገን ብርጌድ አንድ ዲሽቃ በስጦታ አበርክቷል። ብርጌዱ ጉዳዩን አስመልክቶ ባጋራው መልእክት ውድ የህይወት ዋጋ እየከፈልንለት ያለ ህዝባችን ከምንጊዜውም በላይ ድጋፉ አልተለየንም ብሏል። በትግል ታሪኩ ደማቅ ታሪክ ያለው የደንበጫ ማህበረሰብ የአብራኩ ፍሬዎች ለሆኑት የኢንጂነር ክበር ተመስገን ልጆች ዲሽቃ ያበረከተው በስጦታ መሆኑን ገልጿል። ዲሽቃው አራቱ አለቃ ተብሎ በሚጠራው ታሪካዊ ማህበር አነሳሽነት በማህበረሰቡ በጎ ፈቃድ የተገዛ ነው ተብሏል። ህዝባችን ስንቃችንና ትጥቃችን ነው ያለው ብርጌዱ ለዚህ ህዝብ እንኳንስ አንድ ጊዜ ሁለት ሞት ብንሞትለት አይቆጨንም ብሏል። ይህ ስጦታ ከቁሳዊ ጠቀሜታው በበለጠ እኛ በህዝባችን ልቦና ውስጥ ምን ያክል ጠልቀን እንደገባንና ምን ያክል ቦታ እንዳገኘን፣ ህዝባችን ደግሞ ትግሉ ምን ያክል እንደወደደውና እንደተረዳው፣ በልጆቹ ውድ መስዋዕትነት የተገነባውን የትግል ጉዞ እንዴት ባለ ሁኔታ እየጠበቀው እንደሆነ አስረጅነቱ የላቀ ነው ብሏል ብርጌዱ። እኛ እንኳንስ ነጻ ባወጣነው ቀጠና ባለው ይቅርና አረመኔው አገዛዝ ተቆጣጥሬዋለሁ በሚለው ቀጠና ባለው ማህበረሰብ የፍቅር ልቦና ውስጥ አለን ነው ያለው። የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር የሽፈራው ገርባው ብርጌድ አመራሮችና ወታደራዊ ኃይል ዝግጁነትን እየፈተሸ መሆኑን ፋኖ አሳውቋል። የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር አመራሮች በተገኙበት በሸበል በረንታ ወረዳ የሚገኘው ሽፈራው ገርባው ብርጌድ የሶስተኛ ዙር ተመራቂ ፋኖችን በማስመረቅ የህዝብ ውይይቶችን በማካሄድ የብርጌዱን ውስጣዊ ቁመና እንዲሁም አመራሩ የተሰጠውን የስራ ኃላፊነት በመፈተሽና በመገምገም ሳምንታትን የፈጀ ውይይት ተካሂዷል ብሏል። በውይይቱ የስምንተኛ በላይ ዘለቀ ክፍለ ጦር ዘመቻ መምሪያ ኃላፊ 50 አለቃ መንበር አደመ፣ የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌቴና ሌሎች የክፍለ ጦሩ አመራሮች ተገኝተዋል። ክፍለ ጦሩ ከሚያስተዳድራቸው አንዱ ሽፈራው ገርባው ብርጌድ ሲሆን ሽፈራው ገርባው ብርጌድ የሚያስተዳድረው ሸበል በረንታ በቀጠና ትስስር ጎጃምን ከሸዋና ከወሎ ግዛቶች የሚያዋስን ኮሪደር ነው ተብሏል። እዚህም ብርጌዱን በከፍታው ለማስቀጠል በህዝባዊ አስተዳደር፣ በወታደራዊ ዝግጁነትና መሰል ነገሮች ከብርጌድ አመራሩ፣ ከሻለቃ አመራሩ እንዲሁም ከፋኖ አባላት ጋር ሳምንታትን የፈጀ ውይይት አካሂደዋል። በሸበል በረንታ ወረዳ የሚገኘው የሽፈራው ገርባው ብርጌድ አመራሮች በድርጅቱ የአማራ ፋኖ በጎጃም የሚሰጠውን ድርጅታዊ አሰራርና መመሪያ ወደፊት ተቀብለው እንዲተገብሩ ትዕዛዝ በመስጠት ተጠናቋል ነው የተባለው። በትግራይ ክልል ወጀራት በተባለ ወረዳ በትግራይ ኃይሎችና በሌሎች ታጣቂዎች መካከል ግጭት መፈጠሩ ተነግሯል። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰንአለ የዞኑ አካባቢ በሁለቱ የታጠቁ ኃይሎች መካከል ማክሰኞ አመሻሽ ከ10 እስከ 11 ሰዓት ባለው ጊዜ ውስጥ መሆኑን ነዋሪዎች ተናግረዋል። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢው ሀገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸውን ምንጮች ገልጸዋል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡት ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነፃ መሬት ተዋጊዎች በመባል ይታወቃሉ። በሁለቱ ነጣቂ ኃይሎች መካከል የተፈጠረው ፍጥጫና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ያለው ነገር የለም። ይህ ማክሰኞ ዕለት ያጋጠመውን ግጭት ታጣቂዎቹ ከትግራይ ክልል ጋር ከሚዋሰነው ከአፋር ክልል ወደ ወጀራት ወረዳ እንደገቡ ከሰዓት በኋላ መሆኑን ነዋሪዎች ይገልጻሉ። ቢቢሲ ከአካባቢው ነዋሪዎች እንዳረጋገጠው ከእሁድ ምሽት አንስቶ እስከ ሰኞ ድረስ ከፍተኛ ቁጥር ያላቸው የነፃ መሬት ታጣቂዎች ወደ ሰንዓላ አካባቢ ገብተዋል። ታጣቂዎቹ ወደ አካባቢው መግባታቸውን ተከትሎ የተቆጡት የትግራይ ኃይሎች በአካባቢው ተኩስ እንደከፈቱባቸው ነዋሪዎች ተናግረዋል። በሰንዓላ ነዋሪና የአገር ሽማግሌ የሆኑት አቶ ግዳይ አለመን ሀጎስ ተፋላሚዎቹ ሁሉም የትግራይ ተወላጆች ናቸው። እነኚህ የነፃ መሬት ታጣቂዎች እሁድ ምሽት ከመጋሌ ከአፋር ክልል ተጉዞ ሰኞ ከጠዋቱ 12 ሰዓት ሰንዓለ ታይተዋል ብለዋል። ነገር ግን በአካባቢው ያሉት የትግራይ ኃይሎች ታጣቂዎቹ ለምን መጡ በማለት መፋጠጣቸውና ሁሉም ቦታ ይዘው ለመፋለም ሞክረው ነበር በማለት የአገር ሽማግሌው አስረድተዋል። ይህንንም ተከትሎ በሰንዓለ ለረጅም ጊዜ እንደቆዩ የሚነገርላቸው የትግራይ ኃይል አባላት በታጣቂዎቹ ላይ ከ3 እስከ 4 ጊዜ ዲሽቃ ተኩሰዋል። የአካባቢው ነዋሪዎች እንዳሉት በማክሰኞ 10 ሰዓት ጀምሮ የትግራይ ኃይሎች ቀድመው ታጣቂዎቹ ላይ ተኩስ ከፍተው የጥይት ድምፅ መሰማቱን ተናግረዋል። የነፃ መሬት ታጣቂዎቹ በድንገት አካባቢው ከገቡ በኋላ ከፍተኛ ቁጥር ያላቸው ተጨማሪ የትግራይ ክልል አባላት ወደ አካባቢው መሰማራታቸውን የአካባቢው ነዋሪዎች አረጋግጠዋል። የነፃ መሬት ታጣቂ ኃይሉ አዛዥ የሆኑት መካከል አንዱ የሆኑት ሌተናል ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ ባለፈው ወር ከቢቢሲ ጋር ባደረጉት ልዩ ቃለ ምልልስ ኃይላቸው የተደራጀ መሆኑን ተናግረው ነበር። ቡድኑ በአራት ክፍለ ጦር መደራጀቱንና ዋና ዓላማቸውም በወታደራዊ ኃይል መፈንቅለ መንግስት ፈጽሟል ያለውን ህወሓት ከስልጣን መጣልና በየትኛውም የፖለቲካ ድርጅት የማይመራ ገለልተኛ ወታደራዊ ኃይል መገንባት መሆኑንም ገልጸው ነበር። በመጨረሻም በኢንዶኔዥያ ባሊ 65 ሰዎችን የያዘች ጀልባ ሰጥማ አራት ሰዎች ሕይወታቸው ሲያልፍ ሌሎች በርካቶች መጥፋታቸው ተነገረ። በኢንዶኔዥያ ባሊ ደሴት ሪዞርት ጀልባዋ ምስራቅ ጄቫ ኬታፖንግ ወደብን በለቀቀች በአንድ ሰዓት ውስጥ መስጠሟ ተነግሯል። ጀልባዋ ስትሰጥም ከጫነችው 65 ሰዎች 43ቱ መጥፋታቸው ነው የተነገረው። ከጀልባዋ የነበሩት 53ቱ ተሳፋሪዎች ቢሆኑ 12ቱ ደግሞ የጀልባው ሰራተኞች መሆናቸው ታውቋል። የሀገሪቱ ብሔራዊ ፍለጋና የነፍስ አድን ኤጀንሲ እስካሁን 20 ሰዎች ማግኘት መቻሉንና ቀሪ 43ቱ ደግሞ በመፈለግ እንደሚገኝ ገልጿል። ከ17,000 በላይ ደሴቶች መገኛ በሆነችው ኢንዶኔዥያ እንደዚህ አይነት አደጋዎች የተለመዱ ናቸው ተብሏል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ የሆኑን ለፈጣንና ታማኝ መረጃ የብላክ ላይን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።